ኪዳነ ማርያም ወልደ ገብርኤል በቅጽል ስሙ ኩራቴ ይባላል። በ2006 ዓ.ም አድዋ በነበርኩ ጊዜ ቃለ መጠይቅ ካደረግኩላቸው ሰዎች መካከል አንዱ ነበረ። ዛሬ ግን በሕይወት የለም። በቃለ ምልልሳችን ወቅት ያነሳናቸው ጉዳዮች ግን አሁን ስላለንበት የሰሜን ኢትዮጵያ ጉዳይ አንዳች ፍንጭ ሰጪ ነገሮች አሉት። ይህንኑ ላጋራችሁ ወደድኩኝ። ከአዲስ አበባ አድዋ ከ1000 ኪሎ ሜትር በላይ መሆኑ ነው። ሶስት ጊዜ በእግሩ ተመላልሷል። አሜሪካን ሀገር ለ16 ዓመታት ያህል ከኖረ በኋላ በጤና መታወክ ሳቢያ ወደ ሀገሩ ለመመለስም ተገዷል። በርካታ ሰው እንደ እብድ ይቆጥረዋል። የተቸገረ ገጽታ ቢኖረውም ማንንም ራበኝ ብሎ ስለማይጠይቅ ኩራቴ ይሉታል። ያመነበትን ስለሚናገር እኔ ደግሞ ፈላስፋ ዘአድዋ ብየዋለሁ። ቆይታችንን እስኪ ተከታተሉት።
ከመቀሌ ወደ አዲስ አበባ፣ ከአዲስ አበባ ወደ መቀሌ ሶስት ጊዜ በእግሬ ተመላልሻለሁ። እንዲያውም ሲሄድ ያዘው ትግሬ ሰላይ፣ የወያኔ ሰላይ ያዘው እየተባለ ግማሹ ዱላ ይዞ ይመጣል፣ ግማሹ ጩቤ ይዞ ይመጣል፣ ግማሹ ጠመንጃ ቁም ይለኛል። በሌሊት መንገድ ላይ ቆሞ ሌባው አሸባሪው ማለት ነው። ቁም ይለኛል። ጥይትን ወደ ቂጣ አድርገው እያልኩት ነው።
አሁን አሸባሪ የሚባለው አንተን ብቻ ስላሸበሩ ነው ወይስ ህዝብ የሚያሸብሩ?
አይደለም።
እሺ።
እኔን የሚፈልግ ያለ እግዚአብሔርን በመፈለግ፣ ህዝብን፣ መንግስታት፣ የዓለም መንግስታትን በመፈለግ።
ግን የምትሄድበት ዓላማ ምንድን ነው የነበረው?
ጠላትን ማጥፋት፣ ጠላትን ለማጥፋት።
የት ነው ጠላት ያለው?
የኢትዮጵያ ጠላት።
የት ነው ያለው ጠላት?
አሸባሪ በየሀገሩ።
እንዴ እሱንማ በመከላከያ የተያዘ ጉዳይ እኮ ነው። በመከላከያ የተያዘ ጉዳይ ነው።
መከላከያ ለይቶ አያውቋቸውም።
አንተ መረጃ ታቀብላለህ። ስለዚህ ሰላይ
አላቀብልም፣ ግን ወደ እኔ ይመጣሉ።
ሰላይ የተባልከው እውነት ነው ማለት
ወደ መከላከያ ባንዴ አቅም የላቸውም፣ ፈሪዎች ናቸው፣ አይሄዱም። ተደብቁ እየተደበቁ ነው የሚያጠፉት።
ኩራቴ ግን ትክክለኛ ስሙ ማን ነው?
ኪዳነ ማርያም።
ኪዳነ ማርያም ማን?
አዎ፣ ወልደ ገብርኤል።
ኩራቴ እንደሰማሁት ከሆነ አሜሪካን ረጅም ጊዜ ነበረ ተብሏልና መቼ ነበር አሜሪካ የሄድከው ኩራቴ?
በ75 ዓመተ ምህረት ሄድኩኝ።
Ethiopian calendar መሆኑ ነው?
አዎ፣ በኢትዮጵያ አቆጣጠር በ75 ሄድኩኝ። እንደ ኢትዮጵያ አቆጣጠር በ95 ዓመተ ምህረት
መጣ። ስትሄድ በየት በኩል ነበር የሄድከው?
በሶማሌ።
በሶማሌ በኩል በእግርህ ነው የሄድከው? ከዚህ
ከድሬዳዋ ሽንሌ ድረስ፣ ከድሬዳዋ ሽንሌ ድረስ በመኪና ሄድኩ። ሽንሌ ቢኖ ጠጣና በደርግ ጊዜ አወጣጤ ማለት በትክክል ቢኖ የሚባል ይሄ ሳሪስ ወይ ሳሪስ የሚባል አለ። አሁን ያለ አይመስለኝም። ወደ ወይን ተለውጠዋል። እሱን ጠጥቼ ጠጥቼ የእቃ ባቡር መጣች። ወደ ጅቡቲ የምትሄድ ማለት ወደ ጅቡቲ መስመር ነበር ባቡር ይጓዝ ነበር በዛ ጊዜ። አሁን ሳይቆም አይቀርም። ቆመዋል፣ አይቼዋለሁ፣ ቆመዋል።
ድምፁን ቀንሱልኝ በላቸው።
ከዛ በኋላ ከሽንሌ አዲጋላ ድረስ በባቡር ሄድኩ። እንደገና ከአዲጋላ ወደ አሻ በባቡር ሄድኩኝ። ከአሻአ በረሃውን አቋርጬ ወደ ደወሌ አልሄድኩም። ደወሌ ወታደር ነበር፣ የደርግ ወታደር። ከአሻአ በእግሬ አቋርጬ በረሃ ለበረሃ በረሃ ለበረሃ ጅቡቲ ደወሌ ደረስኩ። ጅቡቲ ደወሌ፣ ኢትዮጵያ ደወሌ አልፌ ጦር አለ ማለት ጦሩን cross አድርጌ ወደ ጅቡቲ ገባ። 7 ቀን ታሰርን እዛ። ወደ ድሬዳዋ የመለሳቸው መለሳቸው፣ ወደ ድሬዳዋ ያልመለሳቸው ወደ ደርግ እጅ ያልሰጣቸው ደግሞ ከእነሱ ጋር አንድ ሁኜ ወደ አሊሰበ ወሰዱን። ከአሊሰበ ሀርጌሳ፣ ከሀርጌሳ ሞቃዲሾ፣ ከሞቃዲሾ በፖለቲካ ጥገኝነት ማለት የአሜሪካን አገኘ።
ሄድክ አሜሪካ በጥገኝነት?
አዎ።
ግን ያኔ ስደት በነገራችን ላይ እዚህ ነው የተወለድከው ኩራቴ?
አዎ።
የት አካባቢ? ደጋ አርቢ ነው የተወለድከው? ዳባጸማ። ምክንያት ነበረህ ለስደት?
ታዲያ።
ምንድን ነው ምክንያት?
ደርግ ነዋ።
የተለየ ምክንያት ነበረ?
ደርግ አይደለም፣ የተለየ ምክንያት የለም። ደርግ የአጥፊ መንግስት ስለወረደባት ኢትዮጵያ እንደ ህዝብ።
ይሄ ሸሸሁ እኔ።
Okay። ስለዚህ ስርዓቱ የፈጠረው ነገር ነው።
አዎ።
ከዛ በኋላ
እንደ ህዝቤ እኔም ነፍስ ስለያዝኩኝ ህይወቴን ለማዳን፣ ነፍሴን ለማዳን፣ ህይወቴን ለማዳን ከኢትዮጵያ ከደርግ ሸሽቼ ወደ ሶማሌ ገባ። ከሶማሌ ወደ አሜሪካ ሄድኩ።
Okay።
በፖለቲካ ጥገኝነት።
አሜሪካ ገብተህ እንዴት ነበረች አሜሪካ?
አሜሪካማ በእነዚህ Social Catholic Service እኮ ናቸው ስፖንሰር።
Okay።
ዶን ቦስኮዎች ማለት።
Okay።
እነሱ ናቸው የወሰዱኝ። ስፖንሰር የእነሱ ናቸው።
ኧረ እባክህን። እሺ።
አሁንም ይረዱኛል እኮ።
እና ጥሩ ጊዜ ነበረ? Okay፣ ጥሩ ጊዜ ነበረ አሜሪካ?
Social Catholic Service ላስ ቬጋስ ያሉት ነው ከሶማሌ።
እንግዲህ 20 ዓመት ነው የተቀመጥከው።
16 ዓመት።
እሺ። እንዴት ነበረ የአሜሪካ ቆይታ?
4 ዓመት ሶማሌ፣ 16 ዓመት አሜሪካ።
እሺ። አዎ።
በ20 ዓመት ወደ ኢትዮጵያ ተመለስኩ።
እንዴት ነበር የአሜሪካ ቆይታ?
ያው ስራ አልሰራም።
ለምን?
በቃ እንትን psychiatrist problem ስላለኝ።
እሺ።
Psychiatrist problem ያለው ሰው ስራ አይሰራም።
በምን አጋጠመህ እሱ?
ያው ሰይጣን ነዋ።
አይደለም፣ የሀገርህ ናፍቆት እንዳይሆን።
አሁን የምናወጋው የነበረ እኮ ነው። ሰይጣን ነዋ። አሁን psychiatrist problem ያለው ሰው ስራ አይሰራም። በደንብ ተመርምሮ psychiatrist አይቶ Normal ሰው ሆነህ ነው ወደ ስራ የምትገባው እዛ።
አዎ። Okay።
የኔ ቢጤ ወደ ስራ ገብቶ ሊሰራ ሰዓት 100 ዶላር፣ $200 የሚከፈላቸው ምሁሮች አሉ።
የሚከፈላቸው ነበር። Okay።
እንደነሱ ልሰራ አልችልም።
Okay።
ገፋ ቢል የጉልበት ስራ ነው የምሰራው።
Okay።
የጉልበት ስራ ደግሞ የኔ ቢጤ አይሰራም። Psychiatrist problem አለ።
ታዲያ በምን ትጠቀም ነበር? ገንዘብ በምን ታገኝ ነበር?
መንግስት ይሰጠኛል። Social security የሚባል አለ።
ምን ያህል ታገኝ ነበር? Monthly ነው ክፍያው? $800 በወር።
Illegal መጣኋ።
Okay፣ ወደዚህ?
አዎ።
ለምን መጣህ illegal?
Assault battery police የሚባል ወንጀል አለ።
እሺ።
ፖሊስን መትቼ ማለት ነው።
እሺ።
Battery police በሱ ነው ወደ ሀገር የተመለስኩት።
ምን አጋጫችሁ?
ለ5 ዓመት ነው ቅጣቴ።
ምን አጋጫችሁ? ምን አዳረሳችሁ?
እ?
ምን አገናኛችሁ? ምን አጋጫችሁ?
ሰይጣን ነዋ። ያው የእኔ ችግር በስራ ላይ እንዳልውል፣ ሴት አግብቼ ልጅ ወልጄ ትዳር አድርጌ ኑሮ እንዳላደርግ፣ ማህበራዊ ኑሮ እንደ ህዝቤ እንዳላካሂድ ሰይጣን ነው አሰቃይቶኛል። አይደለም እንዴ?
አዎ።
Reason ይሄ ነው ያገናኝ ከሰው ጋር።
ኪዳነ ማርያም አሁን እድሜው ስንት ይሆናል?
እ?
እድሜው ስንት ይሆናል ኪዳነ ማርያም?
እድሜው 60 ዓመት ነው።
እ?
60።
60። ትዳር አድርገሃል?
እንዴ የምን ትዳር እያጫወትኳቸው።
ልጅስ?
ኧረ የለም። ያው እነሱ ጋር ነው እየተዋጋሁ ዘላለም እድሜ ልክ ከዓለም የእግዚአብሔር ጠላቶች ጋር ገጥሜ ጀነራል ሲያንሰኝ ነው። ሌላ ጭምር።
ውጤትህ እንዴት ነው አሁን? መንፈሳዊ ውጊያ እንግዲህ ጀነራል ነህ፣ እየተዋጋህ ነው። እንደው ያመጣህ ውጤት እንዴት ነው?
አሁን we get our life.
Okay።
We get our life. ውጤቱ ይሄ ነው። ከዚህ በላይ ውጤት የለም።
ግን አሜሪካን ሀገር ራሱ ህይወት የአሜሪካ system ራሱ ያጨናንቃል ይባላል። እሱ እንዳይሆን የስነ ልቦና ችግር የፈጠረብህ?
ኧረ ተው፣ ሰው እንዳይሰማ። ዓለምን ሊያጠፋ ፈልጎ የነበረ ኃይል አለ በሰማይ፣ በመንግስት ሰማይ። እግዚአብሔር ጋር ገጠመ። ዓለምን ሊጠፋ ነበር እሱ ቢያሸንፍ ኖሮ ለጌታ።
ለጌታ ቢያሸንፈው ኖሮ።
ያ እርኩስ መንፈስ ቢያሸንፍ ኖሮ በሰማይ፣ በመንግስት ሰማያት።
ይሄ የጨለማው ንጉስ የሚባለው።
ራሱ ነዋ ሰይጣኑ። ዓለም Dark ይሆን ነበር፣ ጨለማ።
ሰይጣን። አይተው ታውቃለህ እንዴ?
ሰይጣኑ 50 ዓመት ሙሉ እነሱ ጋር አይደለም ያለሁት፣ ለምን አላውቃቸውም?
ትተያያላችሁ?
ኧረ በእግዚአብሔር በደንብ።
ምን ይመስላል?
የተማርኩት እኮ ነው። የእነሱን system፣ የእነሱን ሳይኮሎጂ እኮ ነው የተማርኩት። ማን ሰው መሆኑን፣ ማን ሰይጣን መሆኑን፣ 1000 ሰይጣን እና 1000 ሰው ደባልቀህ ብታስቀምጣቸው ማን ሰው መሆኑን ማን ሰይጣን መሆኑን ለይቼ አወጣዋለሁ።
ትለየዋለህ። የሚገርም ነው። ምን ይመስላል ሰይጣን?
እ?
ሰይጣን ምን ይመስላል?
እግዚአብሔር ይመስላል የሰማይ ልክ አንድ ናቸው መንፈስ።
ኧረ እባክህን።
አዎ፣ መንፈሳቸው አንድ ነው።
ቆንጆ ነው። ቆንጆ ነው መልኩ።
መልክ እኮ መንፈስ እኮ ነው። በቃ ሰው ሆኖ የሰው አቋም ሆኖ እግዚአብሔር አውቋለሁ።
Okay። እሺ።
የእግዚአብሔር መንፈስ ማለት ነው።
አዎ።
ሰይጣን ደግሞ ከእግዚአብሔር ጋር ሲዋጋ አብሮ አንድ ነው የሚሆነው። በህልም የመንፈሱን የመንግስት ሰማያትን ማለት ነው።
አዎ።
እና እግዚአብሔር አሸንፈው አሁን ውጤቱ ያ ነው።
አሁን ኩራቴ ምንድን ነው የምትፈልገው በህይወት?
በህይወት የምፈልገው አሁን ጤና ብቻ ነው። ጤናና ምግብ፣ መኝታ።
አሁን
ጤና፣ ልብስ፣ ምግብ፣ መኝታ። ከዚህ በላይ ምን ጤና አለኝ?
ጤንነትህ እንዴት ነው አሁን?
እያየህ።
አይ ጥሩ ነህ፣ physically ጥሩ ነህ።
Physically ጥሩ ነው።
አዎ።
Emotionally በሽታ አለ። የመንፈስ ጭንቀት።
ለምን ትጨነቃለህ? ይሄ እግዚአብሔር አያድንህም እንዴ?
ራሱ በሽታው ነዋ። በሽታው እኮ ነው የሚያጨንቀኝ።
እግዚአብሔር አንተን ጀነራል አድርጎ ከሚሾም ቢፈውስ አይሻልም እንዴ?
ከሰው እጥረት ጎደሎ ህይወት ስለሆነ ወደህ እኮ አይደለም የምትጨነቀው፣ ወድጄ አይደለም የምጨነቀው፣ ራሱ በሽታው ጭንቀት።
ብዙ ሰዎች በሽታቸውን አያውቁም፣ አንተ ግን ታውቃለህ።
እንዴ በደንብ።
ስለዚህ መድኃኒቱ ምንድን ነው?
እንኳን የራሴ በሽታ ይቅር እንደ ዶክተር የሌላ ሰው በሽታ አውቃለሁ፣ ምን እንደሆነ በሽታው፣ በምን እንደሚድን እ
መድኃኒትህ ምንድን ነው ታዲያ? መድኃኒትህ ምንድን ነው?
የኔ መድኃኒት እረፍት ነው።
እረፍት።
የጦርነት በሽታ እኮ ነው። እግዚአብሔር ሲያሸንፍ ብቻ ነው የኔ መዳን።
እሱም አሸንፏል። እኔ የማውቀው ማሸነፉን ነው።
አሸንፏል።
ክርስቶስ በመስቀል ላይ ሰይጣንን ድል አድርጎታል።
አሸንፈዋል። አዎ፣ እሱ ብቻ አይደለም፣ በጦርነትም ነው። ጦርነትም ነበር። የሰማይ ጦርነት አለ ወንድሜ።
አለ። አሜሪካ ደግሞ ትልቁ የጦር ሜዳ ነው።
ያው ነው፣ የሰማይ ጦርነት እንዳለ እኮ እዚህ ምድርም አለ። የሰማይ ጦርነት እኮ ነው ይሄ የደርግና የዚህ መንግስት ጦርነት። በሰማይ ጦርነት ስላለ እኮ ነው እዚህም ጦርነት የተፈጠረው።
የሚገርም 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 ነገር እኮ ነገር ነው።
ሁለት የፈጠራቸው እኮ ናቸው ጦርነቶች።
ገብቶሃል?
ጦርነት ማለት ሰማይ ይኸውልህ
ያ soft copy ው ነው፣ የ hard copy ው እኮ ነው እያለህ ነው እኮ።
ሰይጣንና ሰው እኮ ነው ጦርነቱ የምድር። የሰማይ ደግሞ እግዚአብሔር የፈጠረውና ሰይጣን የፈጠረው እኮ ነው ጦርነቱ የምድር። ጦርነቱ የምድር የሰው ጦርነት፣ የአንድ መንግስትና መንግስት። አንድ መንፈስ ቢሆን ኖሮ እነዛ ሰዎች ጦርነት አይገጥሙም ነበር። ሰላም ሆነው አብረው ይኖሩ ነበር። መንፈሳቸው አንድ ስላልሆነ ግን ጦርነት አለ በምድርም በሰማይ። መንፈሳቸው እግዚአብሔርና ሰይጣን መንፈሳቸው አንድ ስላልሆነ ጦርነት አለ። በሰማይና በምድር ጦርነት አለ። ያ ሰላም ሲሆን እኔ ብቻ ሳይሆን ጤና የማገኘው ሁሉም ጤና አግኝቶ ይኖራል።
የሚገርም ነው። የሚገርም ነው። የሚገርም ነገር ነው። አሁን ለህዝቡ እንደው ይህን ጦርነት እንዲያግዝ ምንድን ነው የምታስተላልፍለት መልእክት?
ማን?
ለኢትዮጵያ ህዝብ። እንደዚህ ልክ እንዳንተ ይህንን እውቀት የለውም፣ የመንፈሳዊ ውጊያ መኖሩን፣ የዛ ኮፒ እዚህ ምድር ላይ የምንፋጅ መሆኑን አያውቅም።
እሱን ለማስተማር አይፈቀድም። እሱን ለማስተማር አይፈቀድም።
አሁን ኩራቴ የዛሬ 60 ዓመት ነው ወደዚች ምድር የመጣው የተወለደው። አሁን 60 ዓመት ሙሉ በዚች ምድር ላይ ተቀምጧል።
ማን?
ኩራቴ።
አዎ።
እና ወደፊት 40 ዓመት 60 ዓመት ሊቆይ ይችላል እዚች ምድር ላይ። ግን በዚች ምድር ላይ የተወለደበት ምክንያት ምንድን ነው? የተፈጠረበት ምክንያት ምንድን ነው ኩራቴ?
እሱ እግዚአብሔር ጠይቀው እንጂ እኔ ልመልሰው አልችልም። ለምን እንደተፈጠርኩኝ ለመከራ ይሁን ለምቾት አላውቀውም። ስለዚህ እግዚአብሔር ጋር ተነጋገር ይሄን ጥያቄ። ወይ
ጥያቄውን አንስተህ አታውቅም?
ጉድ ተዛሪበ እዚ እንታይ ከም ተፈጠርኩ እንታይ ፈይጠ ያለ።
እግዚአብሔርን ጠይቀው አታውቅም?
አዎ፣ እኔ አልጠይቀውም እንደዚህ ብዬ፣ ለምን ፈጠርከኝ ብዬ አልጠይቀውም፣ አላማረውማ።
አይ፣ በማማረር ሳይሆን አንደኛ ለምን በዚህ ጊዜ እንደተፈጠርኩኝ፣ ሁለተኛ ቦታውን ራሱ እኔ የተፈጠርኩበት ቦታ ለምን እዛ እንደተፈጠርኩኝ።
አዎ።
ምክንያቱም እግዚአብሔር በአጋጣሚ አይፈጥርም ሰዎችን ብዬ አምናለሁኝ። ዓላማ አለው ሁላችንም የተፈጠርንበት። እንደውም ቀላል ምሳሌ አድርጌ የምወስደው አንድ የእግር ኳስ ተጫዋች ደከም ሲልበት አሰልጣኙ ውጤት ለማምጣት ሲል ሌላ ተጫዋች ይተካል። ስለዚህ ሞትና ሕይወት ለእኔ ሰው ሲወለድና ሰው ሲሞት እግዚአብሔር በዚች ምድር ላይ ውጤት ለማምጣት ሲል የሚያሰልፋቸው ተጫዋቾች ነን ብዬ አስባለሁ። ስለዚህ ኩራቴ እዚች ምድር ላይ እየተጫወተ ጎል እያገባ ነው። በመንፈሳዊ ኃይላት ላይ ጎል እያገባ ነው። ስለዚህ የተፈጠረበት ዓላማ ይሄ ነው ብዬ ልወስድ እችላለሁ ማለት ነው እኔ።
ነው እንጂ ነው። ልክ ነው። ራስህ መልሰሃል።
አዎ። ስለዚህ እግዚአብሔርን መጠየቅ በማማረር ሳይሆን እግዚአብሔር ሆይ እኔን ንገረኝ እስቲ የመጣሁበት ዓላማ ምንድን ነው ብዬ ጠይቄው እኔን እዚህ አሁን አድዋ የሚሰራ ስራ አለ፣ ለእሱ ነው የተፈጠርከው ነው ያለኝ። ኩራቴን ደግሞ እንግዲህ አሁን ስትነግረኝ ማለት ነው ሁለት ሰዎች እዚህ ጋር ሲጣሉ ነው የሚያዩት። መንፈስ እያጣሏቸው እንደሆነ አያውቁም። ይህንን ሚስጥር ደግሞ አንተ ነገርከኝ። በጣም ነው የማመሰግነው።
ታዲያ።
ህይወት ያስጨንቃል?
ህይወት ያስደስተኛል እንጂ ለምን ያስጨንቃል?
አይ ሚስት ሳላገባ ልጅ ሳልወልድ ምናምን የሚል ጥያቄ።
ኧረ አይደለም።
ወሲብ ስትፈልግ ምን ታደርጋለህ?
እ?
ወሲብ ሲያምርህ።
ምን?
ወሲብ ሴክስ ሲያምርህ ምን ታደርጋለህ?
እኔ ሴክስ አያምረኝም።
ሴክስ አያምርህም?
ይሄ በአሜሪካ injection ታጥበዋል። ይሄ የወሊድ ምናምን ነገር የሚባል ሰውነት።
ስለዚህ መውለድ አትችልም።
አይ፣ impossible። አይ፣ ለሱ አልፈጠረኝም። እንደዛ ባልታጠብ ኖሮ እኮ እስካሁን ድረስ አልቆይም ነበር።
ስሜቱም የለም።
እነሱ ከባድ ፈላስፋዎች ናቸው የአሜሪካ ዶክተሮች፣ ቀልድ እንዳይመስል። እንኳን የ human being ነገር ማስተካከል ይቅር ሌላ ነገር እያደረጉ ነው፣ እየፈጠሩ ነውም ለማለት ይቻላል።
አዎ፣ clone ያደርጋሉ።
Human being ማንኛውም ሰው የሆነ እነሱ ያስተካክሉታል።
ትምህርት ቤት ለመግባት ሞክረሃል እንዴ?
ተምሬያለሁ።
ምን አጠና?
Philosophy።
Philosophy። የሚገርም ነው። Okay, understand አድርጌያለሁኝ። Understand አድርጌያለሁኝ። ስለዚህ ትልቅ potential አለ ውስጥህ እኮ።
አዎ እንዴ።
ይሄ potential እንዳይባክን ምንድን ነው ማድረግ ያለብን?
አይባክንም። ያው ድሉን አግኝቼዋለሁ እኮ።
አሁን ይኸውልህ አንድ ነገር ልንገርህ ኩራቴ፣ እኔ እስከ ዛሬ እንዲህ ቁጭ ብለን እስክንነጋገር ድረስ በቃ ዝም ብሎ መጠጣት የሚፈልግ ከዛ በኋላ እንደፈለገ የሚሽከረከር ሰው አድርጌ ነው የምወስድህ። ዛሬ ግን ስናወራ አንተ ትልቅ ሀብት ነህ። እውነቴን ነው የምልህ። ስለተዋወቅንም ስለተገናኘንም ደስ ብሎኛል። የሚረዳህ ሰው ያስፈልጋል። Understand የሚያደርግ ሰው ያስፈልግሃል። Understand ሰዎች ደግሞ እንዲያደርጉ ያንተም ተራ አለ፣ ያንተም ድርሻ አለ። ስለዚህ አንተ ውስጥ ያለውን የፍልስፍና አቅም ይሁን እሱን በመጠቀም ይሁን እሱን በማስተላለፍ።
ከሱ በላይ ፍልስፍና የለም። ምክንያቱም ስለ ህይወት ስለሆነ የኔ ፍልስፍና ማለት ነው ህይወትን ለማዳን፣ ጸረ ህይወቶችን የማጥፋት ፍልስፍና ስለሆነ ከዚህ በላይ ፍልስፍና አይኖርምም ለማለት ይቻላል።
ሰው ግን understand አድርጎኛል ብለህ ታስባለህ?
ያ understand የሚያደርገው ጠላት ብቻ ነው የሚያውቀኝ፣ ሌላ አያውቅም።
አያውቅም፣ ሰው አያውቅም።
ህዝቡ እንዴት ያገኛል?
መጻፍ አትፈልግም?
እንጀራ እየለመንኩኝ የሄድኩኝ ያ ሁሉ ሀብታም እኔ እንደማድነው ቢያውቅ ኑሮ መኪና ሳይገዛልኝም ነበር። አያውቁም። ሌባው ብቻ ነው የሚያውቀኝ። ማንም የሚያውቀኝ የለም።
የሚገርም ነው። እኔ በቁም ነገር እያዳመጥኩ ነው። መጽሐፍ ላይ እንዴት ነህ?
መጽሐፍ?
አዎ፣ ሀሳብህን አዎ በወረቀት ላይ ወደ ማስፈር ላይ እንዴት ነህ?
መጽሐፍ እችላለሁ በደንብ።
አይ ማስታወሻዎችን ትይዛለህ?
አልይዝም።
አሁን ለምሳሌ መንገድ ላይ እየሄድኩኝ እኔ አንዳንድ ጊዜ ሀሳብ ይመጣልኛል። ግን ያ ሀሳብ ካልጻፍኩት ይጠፋል።
እኔ የማስበው የራሴን ብቻ ነው፣ አልጽፍም። የራሴን ብቻ ነው። ጠላት እንዳይመጣብኝ፣ እንዳልመታ፣ እንዳልወድቅ ብቻ ነው የምጓዘው። ይህንን ብቻ ነው የማስበው። እንዳይመቱኝ፣ እንዳይጥሉኝ፣ እንዳይዙኝ፣ እንዳያስሩኝ እንዳያስሩኝ እኔን ለማሰር ነው እንግዲህ ጥረታቸው።
Okay።
50 ዓመት ሙሉ አሜሪካም አቅቷቸዋል። እኔን ለማሰር አቅቷቸዋል። ሞክረዋል። ሺህ ተሞክሮብኛል ለማሰር በእድሜ ውስጥ ማለት ነው። አልቻሉም። እና የእኔ ጉዞ ማስታወሻ ምናምን አልይዝም። በጉዞ ላይ፣ I mean በጉዞ ላይ ማስታወሻ ምናምን እስክሪብቶ አልይዝም። እንዳልመታ፣ እንዳልወድቅ፣ እንዳልታሰር በጸሎት ነው የምጓዘው።
ስለ ሞት ምንድን ነው የምታውቀው?
ሞት?
ሞት ምንድን ነው?
ስለ ሞት እንኳ ይህንን ስለ ሞት እንኳ እኔ አላውቅም። ግን ከስቃይ በቁመና ከመሰቃየት መሞት እንደሚሻል አውቃለሁ።
ለምን?
ስቃይ ነው መጥፎ። መሞትማ ከሞተ አንድ ሰው ስቃይ ነው አያውቀውም አይደለም፣ ስቃይ የለበትም ተኝተዋል ማለት ነው።
Okay።
በቁመናው ስቃይ ከሆነ ግን ያ ነው ሞት የምቆጥረው።
Okay። ቀበሌና ቤት ቁጥር የለህም እንዴ?
ቤት ቁጥር ቤት የለኝም። እኔ ሰው ጋር ተጠግቼ ነው የምኖረው።
Okay።
ግን ቀበሌ እዚህ ነው፣ ቀበሌ 6 አድዋ ላይ።
ኩራቴ፣ ሰዎች ይወዱኛል ብለህ ታስባለህ?
ሰዎች ህዝቡ ከአሜሪካ ገንዘብ ይዤ መጥቼ ነው እንዴ ታዲያ ልብስ ለብሼ የሚሄደው? ደህና ሰው መስዬ የሚሄደው፣ ልብስ ለብሼ የሚሄደው ሰው ስለሚወደኝ quality quality ልብስ እየገዛ ያለብሰኛል እያለበሰኛ አይደለም እንዴ ያለው።
ኩራቴ ለምንድን ነው የተባልከው?
ኩራቴ እንግዲህ የክርስትና አባቴ ናቸው ያወጡ።
ምን ለማለት ፈልገው ነው?
በዛን ሰሞን ዳኛ ሆኑ። ቀኛች ገብሬ ይባላሉ የክርስትና አባት።
እሺ።
በዛን ጊዜ ዳኛ ሆኖ ተሾሙ ማይቅነጣ ላይ።
እሺ።
አሁን በእኔ ጥምቀት ላይ ህዳር 6 ጉስቋም እለታ ወደ አካባቢያችን መጥተው ለመሳለም አለ።
እሺ።
እና ወደ ቤተሰቦች መጡ ሰውየው።
እሺ።
እንደ አጋጣሚ ጥምቀት የዛን ቀን ነበር።
እሺ።
ሰውየው ደግሞ በዛ ሳምንት ዳኛ ሆኖ ተሾመ ማይቅነጣ ላይ።
እሺ።
አሁን እኔን የክርስትና አባት ሆነው ያዙኝና ኩራቴ እሳቸው ናቸው የሰውየው።
አሃ፣ በአንተ ኮሩ ማለት ነው።
አሉኝ። በቃ እኔ አላወቅኩም። ኩራቴ አሉ።
እና አሁን እንደ ስሙ ነው ትባላለህ።
እ?
ኩራቴ ኩሩ ነው ይባላል።
አዎ።
ትኮራለህ ይባላል።
ኧረ ምን አለኝ ብዬ ነው የምኮራው?
አይ እንደው ስልህ መኩራት ሲባል ምን ማለት ነው?
ዝም ብለህ በባዶ ቂጥህ ኩራት አለ እንዴ? ዝም ብሎ በባዶ ቂጥህ ኩራት አለ እንዴ? መኪና የለኝ፣ ምን ገንዘብ የለኝ።
አይ ስትሄድ ግን እኔ ሳይህ መንገድ ላይ ስትሄድ ግን ኮራ ብለህ ነው የምትሄደው።
ገንዘብ የለኝ። በመኪና አልሄድኩኝ።
አይደለም። ይሄን ነው እንዴ የሰው ኩራቱ ይሄ ነው እንዴ?
So
የሰው ኩራቱ ይሄ ነው እንዴ? ሰው በአስተሳሰቡ ነው ሊኮራ የሚገባው።
በአስተሳሰብ አይኮራም።
ለምን አይኮራም?
ሞኝ ነው በአስተሳሰቡ የሚኮራው እንጂ።
እሺ።
ደህና ሰው በአስተሳሰቡ አይኮራም።
ታዲያ በልብሳችን ነው እንዴ መኩራት ያለብን?
ከቻለ ያስተምራል።
በልብሳችን
ያስተምራል እንጂ ጥሩ አስተሳሰብ አለኝ ብሎ ትምህርት አለኝ ብሎ ሊኮራ አይችልም።
ታዲያ በልብሳችን ባለን ቅራቅንቦ በመኪና በቤት ነው እንዴ መኩራት ያለብን?
እንደዛ ያላቸው ሰዎች ሲኮራ ያለሁ እንጂ።
በምንድን ነው ታዲያ መኩራት የሚገባን?
እኔ ሰዎች ግን እንደዛ ሲኮሩ
በምንድን ነው መኩራት ያለብን? ኩራት ምንድን ነው ግን?
አያለሁ።
ኩራት ምንድን ነው?
ኩራት ማለት ትዕቢት ማለት።
ትዕቢት ናት።
አዎ።
Okay። ስለዚህ አታዋጣም ማለት ነው።